አክብሮታዊ ሰላምታችን በያላችሁበት ይድረስ። እጅግ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመር። አበይት ነጥቦቹን በቅድሚያም፣ ከቤንሻንጉል ጉሙዝ ክልል ወደ አማራ ክልል ለመግባት የጠየቁ ነዋሪዎች በሰው 3000 በመኪና 17,000 የኮቴ ብር በታጣቂዎች እንደሚጠየቁ ተናገሩ። በአካባቢው የተቋቋመው ኮማንድ ፖስት ደግሞ ችግሩን ማስቀረት ያልቻለበትን ምክንያት ይፋ አድርጓል። ዝርዝሩን ይዘናል። ጄኔራሉ ለኢንቨስተሮች ከስልጣናቸው ውጭ መሬት ስለማደላቸው ተነገረም። ይህ በእንዲህ እንዳለ በጠቅላይ ሚኒስትር አብይ አህመድ የተሾሙት የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለተሽከርካሪዎች ከሚሰጠው ጉቦ ይቀበሉ ነበር ተብሏል። ይህንን ጉዳይ ይመረምር የነበረ መርማሪ ፖሊስ ከስራ ስለመሰናበቱም ተገልጿል። ዛሬ ከዚህ ጋር በተያያዘ የተለያዩ መረጃዎች ወጥተዋል፣ ለእናንተ ይዘነዋል። በትግራይ ክልል 150 ጅምላ ግድያዎች መፈጸማቸውን አንድ ዓለም አቀፍ የጥናት ቡድን አረጋገጠም። እነዚህ የጅምላ ግድያዎች በአብዛኛው የተፈጸሙት በኤርትራ ወታደሮች ሲሆን የኢትዮጵያ ወታደሮችና የአማራ ልዩ ኃይል ያላቸው ተሳትፎን በመቶኛ ተዘርዝሮ በጥናቱ ላይ ሰፍሯል። ይህንን አሃዛዊ መረጃ ለእናንተ እነግራችኋለን። ዛሬ እንደ ሲኤንኤን እና ቢቢሲ ያሉ የመገናኛ ብዙሃን በስፋት ያስተጋቡትና ማህበረ ዴጎ ተብሎ በሚጠራው ቦታ ላይ ተፈጽሟል የተባለው ግድያ መነጋገሪያ መሆኑ ቀጥሏል። የእንግሊዝ መንግስትም ይህን ጉዳይ ጣልቃ ገብቶ ያጣራ ዘንድ ተጠይቋል። እንመለከተዋለን። ህወሓት የኤርትራ ጦርን በተመለከተ መግለጫ አወጣም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድና ከአስተዳደራቸው ጋር ይነጋገሩ እንደሆነ ለቀረበላቸው ጥያቄም አስገራሚ ምላሽ ሰጥተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ዘገባዎችን ታደምጣላችሁ። ኢትዮ ፎረም የተሰኘው የዩቲዩብ ቻናላችን ቤተሰብ ያልሆናችሁ subscribe እያደረጋችሁ እንድትቀላቀሉን አክብሮታዊ ግብዣችን ነው። ሰናይ ቆይታ። ከቤንሻንጉል ጉሙዝ ክልል ወደ አማራ ክልል ለመግባት የጠየቁ ነዋሪዎች የመውጫ የኮቴ ብር በታጣቂዎች እየተጠየቁ ስለመሆኑ ተናገሩ። በየዕለቱ ቢያንስ 3ና 4 ሰው ይገደላል የሚሉት ነዋሪዎቹ ለመውጣት እንኳን የትራንስፖርት አገልግሎት ስለማጣታቸው ይናገራሉ። የታድሶ ስልጠና የወሰዱት ታጣቂዎች መልሰው ወደ ጫካ እንደሚገቡና የመከላከያ ካምፖች ላይ እንኳን ታጣቂዎቹ ተደጋጋሚ ጥቃቶችን እየከፈቱ ስለመሆኑም አስረድተዋል። በማንነታቸው ምክንያት ከቤንሻንጉል ጉሙዝ ክልል መፈናቀላቸውን የገለጹ የአማራ ተወላጆች አሁንም ከፍተኛ የሆነ የደህንነት ስጋት ችግር ውስጥ እንዳሉም ይገልጻሉ። ኮማንድ ፖስቱም አካባቢውን በማረጋጋት ረገድ ተፈላጊውን ውጤት እያመጣ አይደለም ብሏል። ወደ አማራ ክልል ለመመለስ ፍላጎት ቢኖራቸውም ታጣቂው ቡድን ኬላ ላይ በመቆም የኮቴ ክፈሉ በማለት በሰው 3000 ብር በመኪና እስከ 17,000 ብር እያስከፈሉ እንደሚገኝም ይገልጻሉ። በተነሱ ችግሮች ዙሪያ ለአሜሪካ ድምጽ መልስ የሰጡት የቤንሻንጉል ጉሙዝ ክልል ኮማንድ ፖስት አስተባባሪ ሌትናንት ጀነራል አስራት ዴኔሮ ኮማንድ ፖስቱ አካባቢውን ለማረጋጋት እየተጠቀመባቸው ያሉት መንገዶች ውጤት ለማምጣት ጊዜ እንደሚፈልጉ አስረድተዋል። መንግስት የዜጎችን ደህንነት ማስከበር ባልቻለበት በአሁኑ ወቅት በዚህ አካባቢ ከግብጽና ከሱዳን ተልዕኮ ያላቸው ኃይሎች ናቸው አንድ ጊዜ፣ ሌላ ጊዜ ደግሞ የኦነግ ሸኔ ታጣቂዎች ከሌሎች የአካባቢው ታጣቂዎች ጋር በመቀናጀት በህወሓት እየተደገፉ ጥቃት አደረሱ በማለት ሶስተኛ ወገን ላይ ሲያላክክ ሰንብቷል። ይሁን እንጂ እስካሁን የሚወስዳቸው እርምጃዎች በእነዚህ አካባቢዎች የዜጎችን ህይወት ከመቀጠፍ ማዳን አልቻለም። በትግራይ ክልል 150 የጅምላ ግድያዎች መፈጸማቸውን አንድ ዓለም አቀፍ የጥናት ቡድን አረጋገጠም። ከነዚህም ውስጥ 77% የፈጸሙት የኢትዮጵያና የኤርትራ ወታደሮች ሲሆኑ የአማራ ክልል ልዩ ኃይል ደግሞ 5% የሚሆነውን ጅምላ ጭፍጨፋ ፈጽሟል ብሏል። በእነዚህ ጅምላ ግድያዎች ውስጥ እስከ 2000 የሚደርስ ህዝብ መጨፍጨፉም ተገልጿል። የእንግሊዙ ተነባቢ ጋዜጣ ዘጋርዲያን እንደጻፈው ከሆነም በወታደሮችና ሚሊሻዎች እንደዚሁም በታጣቂዎች ከ2 ዓመት ህፃን ጀምሮ እስከ በ90ዎቹ የእድሜ ክልል ላይ ያለ አዛውንት ድረስ ተረሽነዋል።
የዚህ ሪፖርት ምንጭ ደግሞ የቤልጅየሙ የገህት ዩኒቨርሲቲ ጥናት ነው። መረጃው የተሰባሰበው ከሟች ቤተሰቦች፣ ጓደኞች፣ መገናኛ ብዙሃንና ሌሎች ምንጮች መሆኑን ጥናቱ ይፋ ያደረጉት ፕሮፌሰሮቹ ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ንጹሐን ተገድሏል የሚባለው የተጋነነ ወይንም የተፈጠረ ዘገባ ነው ማለታቸውን የሚያስታውሰው የዩኒቨርሲቲው ጥናት ጅምላ ጭፍጨፋዎቹና ጦርነቱ አሁንም በትግራይ ቀጥለዋል ይላል። ባለፉት ጥቂት ቀናት ውስጥ ብቻ በሰላላሃ ከተማ ውጊያ ሲካሄድ እንደነበር የሚገልጸው ጥናቱ ግሪዛና በተባለ መንደር የሻዕቢያ ወታደሮች የህወሓት ሰዎችን አምጡ በሚል 13 ንጹሐንን ገድለዋል ብሏል። እስካሁንም 150 የጅምላ ጭፍጨፋዎች ተካሂደዋል። 2000 የሚጠጋ ህዝብ ድረስም ተገድሏል። ይህን አረጋግጫለሁ ብሏል። ከተጨፈጨፈው ወደ 2000 የሚደርስ ህዝብ ውስጥም 3% የሚሆነው ማለትም 60 ሰዎች የተገደሉት መንግስት በፈጸመው የአየር ላይ ጥቃት ነው ብሏል መግለጫው። ከተጨፈጨፉት ውስጥ ከ90% የሚልቁት ወንዶች ናቸው ያለው ጥናቱ 10 በመቶዎቹ ደግሞ ሴቶች ስለመሆናቸው ያትታል። 14 በመቶዎችን የጨፈጨፉት የኢትዮጵያ ወታደሮች፣ 45 በመቶውን ጅምላ ግድያ ያደረጉት ደግሞ የኤርትራ ወታደሮች ሲሆኑ 5 በመቶውን ጅምላ ግድያ የፈጸመው ደግሞ የአማራ ሚሊሻና ልዩ ኃይል ነው ሲልም የቤልጅየሙ ዩኒቨርሲቲ ጥናት አረጋግጧል። የኢትዮጵያና የኤርትራ ወታደሮች ከተፈጸሙ 150 የጅምላ ጭፍጨፋዎች ውስጥም 18% የሚሆነውን በጋራ አካሂደውታል ብሏል። ጥናቱን የመሩት ፕሮፌሰር እንደሚናገሩት ከሆነም የሟቾች አሃዝም ሆነ የጅምላ ግድያው ብዛት ከዚህም በላይ ሊሆን ይችላል። ይሁን እንጂ ዩኒቨርሲቲው የሟቾችን ስም ማግኘት የቻለውና የጅምላ ጭፍጨፋ የተካሄደባቸውን ቦታዎች መለየት የቻላቸው የተጠቀሱትን ብቻ እንደሆነ አብራርተዋል። እኛ ስማቸውንና አድራሻቸውን ያገኘናቸውን ብቻ አውጥተናል የሚሉት ፕሮፌሰር ጃኒስን የተጨፈጨፉት ተጋሮች ቁጥር 7000 ሊደርስ እንደሚችልም ግምታቸውን አስቀምጠዋል። ጄኔራሉ ለኢንቨስተሮች ከስልጣናቸው ውጭ መሬት ስለማደላቸው ተነገረም። በትግራይ ክልል መንግስት ጦርነቱ ተጠናቋል ካለ በኋላ ከህገ ወጥ ድርጊቶች ጋር በተያያዘም የተለያዩ መረጃዎች በመውጣት ላይ ናቸው። የብልጽግና መንግስት የሾማቸው የትግራይ ክልል ጊዜያዊ አስተዳደር የተለያዩ ባለስልጣናትም አንዱ ሌላኛውን በህገወጥ ተግባር በመክሰስ ላይ ናቸው። ሰሞኑን የመግደል ሙከራ ተደርጎባቸው ያመለጡትና ከቀናት በኋላ ከመቀለ ከንቲባነት ራሳቸውን ስለማንሳታቸው የገለጹት አቶ አታክልቲ ኃይለስላሴም አንዱ ናቸው። ከንቲባው ከስልጣን ለመልቀቅ ምክንያት ናቸው በማለት ያስቀመጧቸው ምክንያቶችም አስገራሚ ሆነዋል። ከንቲባው በቅርቡ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላን በመተካት የትግራይ ኮማንድ ፖስትን እንዲመሩ የተመደቡትና በጠቅላይ ሚኒስትር አብይ አህመድ ሀገር ወዳዱ በሚል የተሞካሹት ጀነራል ዮሐንስ ገብረ መስቀል ጋር በተያያዘ ምክንያታቸውን አቅርበዋል። ጀነራሉ ከስልጣናቸው ውጭ ለአንድ ባለሀብት መሬት አንስተው ሰጥተዋል ይላሉ ከንቲባው። ነገር ግን የኔ ቢሮ እኒህ መሬት የተሰጣቸው የተባሉት አቶ ዘሩ ገብረ ሊባኖስ የተባሉት ግለሰብ ግን መሬቱን በጀነራሉ ፈቃድ ስለመውሰዳቸው እንዳልገለጹም ነው የተነገረው። አዲስ ስታንዳርድ ያነጋገራቸው ከንቲባው ጀነራል ዮሐንስ የአቶ አታክልቲ አስተዳደርን ማስፈራራት እንደጀመሩና ከንቲባውም የትራንስፖርትና ኮንስትራክሽን ቢሮ ኃላፊው አቶ ከበደ አሰፋን እንዲያባረር ስለመጠየቃቸው ይናገራሉ። ተሰናባቹ ከንቲባ በአንጻሩ የቢሮ ኃላፊው መከልከሉ ልክ ነው፣ ስራውን ነው የሰራው፣ ኮማንድ ፖስቱ በከተማ አስተዳደሩ ስራ ምን አገባው በማለት ጀነራሉን ስለመሞገታቸው ነው የተናገሩት። ከንቲባው ከዚህ ባሻገር የጊዜያዊ አስተዳደሩ እያስተዳደረ ያለው የመቀለ ከተማን ብቻ ነው፣ እኔ ግን የትግራይ ህዝብ ችግሩ መቀለ ሆነን አንፈታም፣ ስለዚህ ያንን በመግለጽ ተገፍቻለሁ ይላሉ። ከትግራይ የተለያዩ አካባቢዎች ወደ መቀለ ከተማ የገቡ ተፈናቃዮች አሃዝ 120 ሺህ ደርሷል። አሁንም እየጨመረ ነው። አስተዳደሩ ደግሞ በክልሉ ሌላ ስራ ካልተሰራ ችግሩ እየተባባሰ ይሄዳል በማለት ነው የተናገሩት። በእነዚህና ተያያዥ ምክንያቶችም መልቀቂያ አስገብቻለሁ ይላሉ። ይሁን እንጂ የትግራይ ጊዜያዊ አስተዳደር ኃላፊ ሙሉ ነጋ አቶ አታክልቲ የተባረሩ ስለመሆኑና የስራ አፈጻጸም ችግር ስላለባቸው ነው ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ በጠቅላይ ሚኒስትር አብይ አህመድ የተሾሙት የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለተሽከርካሪዎች ከሚሰጠው ጉቦ ይቀበሉ ነበር ተብሏል። ስራ አስፈጻሚው በኃላፊነት አስቀመጡት የተባለውና ፋሲል በረሀ በተባለው ግለሰብ መኪኖችና ማሽነሪዎች ከመቀለ ሲወጡ የይለፍ ፍቃድ እንዲሰጥ በማድረግ ጉቦ እንዲቀበሉ ይደረግ ነበር ይላሉ ለጉዳዩ ቅርበት ያላቸው ምንጮች። የመቀለ ከተማ ከንቲባ የነበሩት አቶ አታክልቲ ኃይለስላሴም ይህንን አረጋግጠዋል።
ግዕዝ የተባለው ሚዲያ ደግሞ ይህ ግለሰብ ለአንድ መኪና 60 ሺህ ብር ጉቦ እየተቀበልኩኝ ይለፍ ጽፍ ነበር፣ ብሩ ለዶክተር ሙሉ ነጋም አካፍል ነበር ስለማለቱ ዘግቧል። ይህን ተግባር ተከታትለው ይዘውታል የተባሉት የኮንስትራክሽንና ትራንስፖርት ኃላፊ የነበሩት ኢንጂነር አሉላ ደግሞ ከጥቂት ሳምንታት በፊት በዶክተር ሙሉ ነጋ ደብዳቤ መባረራቸው ይታወሳል። ኢንጂነር አሉላ አቶ ፋሲል ጉቦ እየበላ መኪኖች ይለፍ እንደሚሰጥ ካረጋገጡ በኋላ ጉዳዩን ወደ ሕግ ወሰዱት የሚለው ዘገባው አቶ ፋሲልም ሲጠየቁ ጉቦ ይቀበሉ እንደነበርና ነገር ግን ብቻቸውን እንዳልነበር በዚህ ኃላፊነት እንዲቀመጡ ለሾሟቸው ዶክተር ሙሉ ነጋ የተቀበሉትን ጉቦ እንደሚያካፍሏቸው ለመርማሪ ፖሊስ ስለመናገራቸውም ነው የዘገባ ምንጩ የሚያትተው። ይህንን መረጃ እንዳያወጣ ጉዳዩን ለያዘው የትግራይ ወንጀል መርማሪ ኃላፊ ጽጋቡ አቶ ፋሲል ጋር እያደረገ ያለውን ምርመራ እንዲያቋርጥና ፋሲል የደህንነት አባል ነው፣ የእኛ ሰው ነው፣ ልቀቀው እያሉ የዶክተር ሙሉ ደህንነት አማካሪ ሆነው የተሾሙት አቶ መኮንን ገብረ ዮሐንስ ስለመጠየቃቸውም ነው ይኸው ምንጭ የሚገልጸው። ጉዳዩን የያዘው መርማሪ ጽጋቡም በዛሬው ዕለት ከስራውና ከኃላፊነቱ እንዲነሳ ተደርጓል ይላል ግዕዝ። ኢትዮ ፎረም ከነዚህ መረጃዎች ጋር በተያያዘ ተጨማሪ ማጣሪያዎችን አድርጎ የሚመለስ ይሆናል። ህወሓት የኤርትራ ጦርን በተመለከተ መግለጫ ወጣም። የፕሬዝደንት ኢሳያስ ጦር ከትግራይ ክልል መውጣት እቅድም ፍላጎቱም የለውም ሲል በቃል አቀባዩ አቶ ጌታቸው ረዳ በኩል አስታውቋል። ከአልጀዚራ ጋር ቆይታ ያደረጉት አቶ ጌታቸው ስለምን የምትገኝበትን ቦታ ሳትገልጥ በስልክ ታወራለህ በሚል ለቀረበላቸው ጥያቄም በጦርነት ቀጠና ውስጥ ነው ያለሁት፣ ከፕሬዝደንት ኢሳያስና ጠቅላይ ሚኒስትር አብይ አህመድ ሰራዊት የተሰነዘረብንን ጥቃት በመመከት ላይ ነን ብለዋል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት የኤርትራ ጦር በትግራይ ክልል ይወጣል ቢሉም ፍጹም አልወጣም የሚሉት የህወሓቱ ስራ አስፈጻሚ አባል ይህን የማድረግ ዓላማ የኤርትራ አስተዳደር ፈጽሞ የለውም ብለዋል። የፕሬዝደንት ኢሳያስ ጦር መውጣት የማይታሰብ ነው የሚሉት አቶ ጌታቸው ፕሬዝዳንቱ የኢትዮጵያን ሰራዊት እንደ ጥይት ማብረጃ ተጠቅመውበታል፣ በዚህም ምክንያት በ10 ሺዎች ተገድለዋል ሲሉም ተደምጠዋል። ህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር ይገናኙ ወይንም ይነጋገሩ እንደሆነ የተጠየቁት አቶ ጌታቸው አሁን እየተነጋገርን ያለነው በጦር መሳሪያ ነው ሲሉ መልሰዋል። መላው የትግራይ ክልል በጨለማ ውስጥ ነው። ላለፉት 2 ቀናትም የክልሉ አብዛኞቹ ከተሞችም የኤሌክትሪክ አገልግሎት ሙሉ በሙሉ መቋረጡ ነው ነዋሪዎቹ ለኢትዮ ፎረም የተናገሩት። በአንዳንድ የኔትወርክ አገልግሎት ያገኙ በነበሩ ከተሞችም የስልክ አገልግሎት ስለመቋረጡ ተሰምቷል። እንደ መቀለ፣ አድዋና አዲግራት ባሉ ከተሞች ኢትዮ ፎረም ባደረገው ማጣራት ነዋሪዎቹ የኤሌክትሪክ አገልግሎት ከተቋረጠ 2 ቀናት እንዳስቆጠረ ገልጸዋል። ሰሞኑን በክልሉ የተለያዩ አካባቢዎች ጠንካራ ውጊያዎች እየተካሄዱ ስለመሆኑ መገለጹ የሚታወስ ነው። የኢትዮጵያ ኤሌክትሪክ ኃይል ቃል አቀባይ የሆኑት አቶ መጎስ መኮንንም በአብዛኞቹ የትግራይ ክልል ከተሞች የኤሌክትሪክ ኃይል መቋረጡን ገልጸው ኤሌክትሪክ የተቋረጠው ከመሆኒ 40 ኪሎ ሜትር ላይ ወደ መቀለ ባለ መስመር ላይ ሊሆን እንደሚችል የተቋሙ ባለሙያዎች የለዩት ነው ብለዋል። ትክክለኛው ቦታ ባይታወቅም የባለሙያዎቹ ግምት ወደዛ መስመር ነው ሲሉም አስረድተዋል። የኤሌክትሪክ መቋረጡ ምክንያት በተመለከተም አቶ ሞገስ ቦታው ተለይቶ ያጋጠመውን ችግር መለየት እስኪቻል ድረስ ምክንያቱ ይሄ ነው ብሎ መግለጽ እንደማይቻል ተናግረዋል። ኤሌክትሪክ በተቋረጠባቸው ከተሞች ኤሌክትሪክ የሚመለሰው ችግሩ ተለይቶ አስቸኳይ የጥገና ስራ እንደተጠናቀቀ ነው ሊመጣ የሚችለው። ትክክለኛ ቦታውን የመለየት ስራ ተጀምሯል ሲሉም ነው የተደመጡት። መቼ ነው የኤሌክትሪክ አገልግሎት የሚመለሰው ለሚለው ጥያቄም ችግሩ ስላልተለየ ለመገመት እንደማይቻል ገልጸዋል። በትግራይ ውስጥ ግጭት ከጀመረበት ጊዜ አንስቶ በተለያየ ጊዜና በተለያየ ምክንያት ኤሌክትሪክ እየተቋረጠ የክልሉ ነዋሪዎችም ረጅም ጊዜያትን በጨለማ ውስጥ ለማሳለፍ ሲገደዱ እንደነበር አይዘነጋም። ዛሬ እንደ ቢቢሲና ሲኤንኤን ያሉ ዓለም አቀፍ ተቋማት በኢትዮጵያ ተፈጽሟል ያሉትን የጦር ወንጀል በተመለከተ ያወጡት ዘገባ መነጋገሪያነቱ ቀጥሏል። በትግራይ ክልል ተፈጽሟል የተባለውን የጦር ወንጀልና ጸረ ሰው ድርጊት የሚመሩ አካላት ገለልተኛ፣ ታማኝና ጉዳቱን ባስተናገደው የትግራይ ሕዝብ ቅቡል መሆኑን እንዲያረጋግጥ ደግሞ የእንግሊዝ መንግስት ተጠይቋል። በሀገሩ የሕዝብ ተወካዮች ምክር ቤት በተጽዕኖ ፈጣሪነታቸው የሚታወቁት ሄለን ሃየስ ለእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ጉዳዩን አስመልክተው ደብዳቤ ጽፈዋል። የፓርላማ አባሏ ይህንን ደብዳቤ ለመጻፍ ያነሳሳቸው የእንግሊዙ ቢቢሲ የዘገበውና በትግራይ ክልል ማህበረ ዴጎ አዴት ተብሎ በሚጠራው ቦታ ተፈጸመው ጅምላ ጭፍጨፋ ነው። በዚህ ቦታ የተፈጸመው ግድያ በካሜራ የተቀረጸና በጋዜጠኞች የተረጋገጠ ነው ያሉት እኒህ የፓርላማ አባል መሰል ጥቃቶች በንጹሐን ላይ ሲፈጸም እንደነበር በዓለም አቀፍ ተቋማት ተረጋግጠዋል ብለዋል። በማህበረ ዴጎ በመንግስት ወታደሮች የተደረገው ጭፍጨፋ አሰቃቂ እንደሆነ የጠቀሱት ሄለን ሄይስ ወታደሮቹ ንጹሐንን ገድለው ብሔር ተኮር ስድብ ሲሳደቡ ይሰማሉም ብለዋል። ይህ ቪዲዮ የዓለም የሰብአዊነት ሕግ እንዴት እየተጣሰ እንደሆነ ማስረጃ ነው ሲሉም በደብዳቤያቸው ላይ ገልጸዋል። ከአሁን በፊትም የእንግሊዝ ፓርላማ በትግራይ ጉዳይ ተወያይቶም አስቸኳይ ማጣራት እንዲካሄድ መጠየቃቸውን ያስታወሱት እኒህ የፓርላማ አባል የእንግሊዝ መንግስት የሚደረገውን የሰብአዊ መብት ጥሰትና ሰዋዊ ጥፋት ምርመራ ሊከታተል ይገባልን ብለዋል። እንግሊዝ የጸጥታው ምክር ቤት ቋሚ መቀመጫ እንዳላት የጠቆሙት ሄይስ ይህንን ማድረግ እንደምትችልና ጉዳዩንም ጠቅላይ ሚኒስትር ቦሪስ ጆንሰን እንዲይዙት ተማጽነዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። ሰናይ ቆይታም።